بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ አልጃሲያ አያ ወይም አንቀጽ 23 ጀምሮ እስከ ሱራዋ መጨረሻ ድረስ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم. أفرأيت من اتخذ إلهه هواه وأضله الله على علم وختم على سمعه وقلبه وجعل على بصره غشاوة فمن يهديه من بعد الله أفلا تذكرون. أفرأيت من اتخذ إلهه هواه، አላየህምን ወይም አይተሃልን ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። መን ኢተኸዘ ኢላሀሁ ሀዋህ፣ ፍላጎቱን አምላክ አድርጎ የያዘ ሰው፣ ፍላጎቱን አምላክ አድርጎ የያዘ ሰው፣ ወአضለሁ ላሁ ዐላ ዕልም፣ አላህም ስብሓነሁ ወተዓላ አውቆ ይህ ሰው ለጥመት ነው የሚበቃው ብሎ አውቆ ያጠመመው፣ ወይም ሰውየው የአላህን ስብሓነሁ ወተዓላ አየቶች አንቀጾች በትክክል መተውለት አውቆ እምቢ ብሎ እምቢ ያለን ሰው አላህ ስብሓነሁ ወተዓላ ያጠመመው ማለት ነው ከእውቀት በኋላ። ወኸተመ ዐላ ሰምዒህ ወቀልቢህ፣ ልቡና ጆሮ ላይ ያተመበት አላህ ስብሓነሁ ወተዓላ ሐቅን አይሰማም። ወጀዐለ ዐላ በሰሪሂ ጊሻዋ፣ በአይኑም ላይ ግርዶሽ ያደረገበት አላህ ስብሓነሁ ወተዓላ ሐቅን አያይም። ፈመን የህዲህ ሚን ባዕዲላህ፣ የዚህን አይነት ሰው ከአላህ ውጪ ማን ሊመራው ነው? አፈላ ተዘከሩን፣ አትገሰጹምን? አታስታውሱምን? ይላል አላህ ስብሓነሁ ወተዓላ። እንግዲህ አየቷ የምታስተምረን ነገር ፍላጎታቸውን የሚያመልኩ ሰዎች በተመለከተ ነው። ከትንሽ እስከ ትልቁ ያ ጥመትን ነው የሚያመጣው። ፍላጎትን መከተል ጥመት ነው። የአይንና የልብ መደፈን ነው የሚያመጣው። የጆሮን መደፈን ነው የሚያመጣው። ፍላጎታችንን መከተል የለብንም ላኢላሃ ኢለላህ እስካልን ድረስ፣ አምላካችን አንድ አላህ ስብሓነሁ ወተዓላ ብቻ ነው እስካልን ድረስ ሌሎችን ነገሮች ከአምላካችን ትዕዛዝ ልናስቀድም አይገባም። ሁሉም ነገር ቅድሚያ የሚሰጠው የአላህ ስብሓነሁ ወተዓላ ፍላጎት ነው። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ የኩን ሀዋሁ ተበዓን ሊማ ጂእቱ ቢሂ፣ አንዳችሁም ኢማናችሁ ሙሉ አይሆንም ወይም አላመናችሁም ፍላጎታችሁ እኔ ይዤ ለመጣሁት እስልምና ተገዢ እስካልሆነ ድረስ። ፍላጎታችን ላይ መርገጥ መቻል አለብን። የአላህን ስብሓነሁ ወተዓላ አምር ትዕዛዝ ማስቀደም አለብን። የእሱን ፍላጎት ነው የምናስቀድመው። ይሄ ነው እኛን ጀነት የሚያሰጠን። አለበለዛ ፍላጎታችን ስር እንደፈለግን ሄደን እንደገና ደግሞ ጀነትን ተመኝተን አይሆንም። አልከይስ መን ዳነ ነፍሰሁ ወዓሚለ ሊማ ባዕደል መውት፣ ብልጥ ብሎ ማለት ራሱን ያዳነ ነው። ከሞት በኋላ ላለም ሀገር የሰራ የለፋ ሰው ነው ብልጥ ብሎ ማለት። ወልዓጅዝ ደካማ ብሎ ማለት፣ ሰነፍ ብሎ ማለት መን አትበዐ ነፍሰሁ ሀዋሃ፣ ፍላጎቱን ለነፍሱ የሰጠ፣ ለነፍሱ ፍላጎቷን ያሟላላት፣ ወተመና ዐለላህ፣ ከዛ ላይ ደግሞ በአላህ ላይ ይመኛል፣ እንግዲህ ኸይርም ይሰጠኛል ብሎ ማለት ነው። ይሄ አይሆንም። ማምለክ ብሎ ማለት ምን ማለት ነው? ማምለክ ብሎ ማለት ላመንበት ማደር ማለት ነው። ያ ነው ማምለክ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም፣ አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ላይ ኢተኸዙ አሕባረሁም ወሩህባነሁም አርባበን ሚን ዱኒላህ ያለች አየት የወረደችባቸው ጊዜ ከአላህ ሌላ መነኩሳቸውን እንደዚሁም ደግሞ ዓሊሞቻቸውን እንደው ጌታ አድርጎ ያዙ ያሉ ጊዜ መጡ ወደ ነቢዩ ዓለይሂ ሰላቱ ሰላም አህለል ኪታቦች መዲና ያሉት፣ እኛ እኮ አንገዛቸው፣ እንዴት አላህ እንደዚህ ይለናል? እኛ አልተገዛናቸው ብለው አሉ። የዛኔ ነቢዩ ዓለይሂ ሰላቱ ሰላም ሁለት ጥያቄ ነው የጠየቋቸው። አላህ ሐላል ነው ያለውን ነገር እነሱ ሐራም ነው ካሏቸው ትቆጠባላችሁ አትቆጠቡም? እንቆጠባለን እንጂ ዓሊሞቻችን ናቸው። አላህ እርም ያደረገውን ነገር ሐራም ያደረገውን ነገር እነሱ ሐላል ነው ቢሏችሁ ትፈጽሙታላችሁ አትፈጽሙ? እንፈጽማለን እንጂ አዋቂዎቻችን ናቸው። ትልከ ዒባደቱሁም፣ እነሱን መገዛት ብሎ ማለት ይሄ ነው። እነሱን መገዛት ብሎ ማለት ይሄው ነው። ሌላ ነገር አለ። አላህ የከለከለውን እነሱ ሐላል ካሉ ከተከተልክ፣ አላህ ደግሞ የፈቀደውን እነሱ ሐራም ካሉን አንተ ደግሞ ከዛ የተቆጠብክ እንደሆነ ይሄ እነሱን መገዛት ነው። የአላህን ትእዛዝ ትተህ የእነሱን ትእዛዝ አስቀደምክ። ይሄ መገዛት ብሎ ማለት ይሄ ነው። ሌላ ትርጉም የለውም። ብዙ ጊዜ መገዛት ሰው የሚመስለው ጎንበስ ቀና ማለት ብቻ ይመስለዋል። እንዳውም መገዛት የሚጀምረው ከልብ ነው። አካል በኋላ ነው የሚመጣው እና በውስጥ ልብህ ላይ ያለውን ማየት አለብህ። ፍላጎታችንን የምንከተል ከሆነ ላኢላሃ ኢለላህ እያልን ከአንድ አላህ በስተቀር ሊገዙት የሚገባ አምላክ የለም ብለን እያልን ነው። እኛ ግን ሌላ ነገር እየተገዛን ነው። ይሄ እርስ በርስ ራሳችንን መጣረስ ነው። ራሳችንን መጣረስ ነው። ስለዚህ ማሰብ መቻል አለብን። የአላህን ጀነት እንፈልጋለን፣ የአላህን ውዴታ እንፈልጋለን። ስለዚህ የአላህን ትእዛዝ ማስቀደም ነው። ዱንያ ላይ ያለነው ለአንድና ለአንድ ዓላማ ብቻ ነው። ሁለት አላደረገብንም። ወማ ኸለቅቱ ልጂና ወልኢንሳ ኢላ ሊያዕቡዱን፣ እኔን ሊገዙኝ ብቻ ነው እዚህ ያስቀመጥኳቸው የፈጠርኳቸው። ይህንን ዓላማ አሳክተህ ልትሄድና ምንዳ ልትቀበል ወይም ሳታሳካ ቀርተህ ደግሞ ቅጣት ልትቀበል፣ ይሄ ነው ኮንትራቱ። ስለዚህ ያ ፍላጎቱን የተከተለ ሰው በዛም ላይ አምላክ አድርጎ ፍላጎቱን የተገዛ ሰው በእርግጥ አላህ ስብሓነሁ ወተዓላ ጆሮውን ልቡም ላይ ያተመበት ነው። አያስተነትንም ምንም ነገር። እንደዚሁም ደግሞ አይሰማም ሐቅን። በአይኑም ላይ ግርዶሽ ያደረገበት ነው ይሄ ሰው። ሐቅን አይመለከትም። እንዴት ነው ይህን ማየት የማይችለው ይሄ ሰው ትላለህ። አላህ አጋርዶበታል። ፈመን የህዲህ ሚን ባዕድላህ፣ የዚህን አይነት ሰው አላህ በስተቀር የሚመራው ማንም የለም። ሚን ባዕድላህ አፈላ ተዘከሩን፣ ታዳ አታስተነትኑም ወይ ይላል አላህ ስብሓነሁ ወተዓላ። አታስታውሱም ወይ?
وقالوا ما هي إلا حياتنا الدنيا نموت ونحيا وما يهلكنا إلا الدهر وما لهم بذلك من علم إن هم إلا يظنون.
ታዳ አሉ እነዚህ ካፊሮቹ ما هي إلا حياتنا الدنيا نموت ونحيا፣ ከሞት በኋላ መቀስቀስ አለ ብለው ሲነግሯቸው ምንም ነገር የለም። ما هي አሉ ما هي إلا حياتنا الدنيا፣ ይሄ የዱንያ ህይወት እንጂ ሌላ ከሞት በኋላ ህይወት የለም፣ መቀስቀስ የለም። نموت ونحيا፣ ከፊሎቻችን ይሞታሉ፣ ከፊሎቻችን እንኖራለን። እኛ እንሞታለን፣ ልጆቻችን ይኖራሉ። ይሄው ነው ስርዓቱ፣ ሌላ ህይወት የለም። وما يهلكنا إلا الدهر፣ ዘመን እንጂ የሚገለን የለም። ዘመን ይመጣል ይወስደናል፣ ዘመን ሌላዎችን ያመጣል። ወደ ዘመን አመጡት መፍጠሩንም መግደሉንም። وما يهلكنا إلا الدهر وما لهم بذلك من علم፣ በዚህ በሚሉት ጉዳይ ላይ እውቀት የላቸውም። ግን ከእውቀት የተነሳን ንግግር አይደለም ያደረጉት። إن هم إلا يظنون፣ ጥርጣሬ ላይ ቢሆኑ እንጂ አለ። ምክንያቱም ሐቅን ይዘው አይደለም ይሄን የሚሉት፣ ሐቅን የለም፣ ጥርጣሬ ነው ያላቸው። በጥርጣሬ ደግሞ ጥርጣሬ ደግሞ እውቀት ሊሆን አይችልም። ጥርጣሬ እውቀት ሊሆን አይችልም። ስለዚህ ዘመን በዘመን ላይ ነው የሚያሳብቡት። በዘመን ውስጥ ሰዎች ይወለዳሉ። በዘመን ውስጥ ደግሞ እኛንም የምንሄደው በዘመን ነው፣ ዘመን ነው የሚያጠፋን ይላሉ። አዳህር ነቢዩ ዓለይሂ ሰላቱ ሰላም በዘገቡልን ሐዲስ አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ የአደም ልጅ ዩእዚኒ አዛ ያረገኛል፣ የሱቡ ደህራ ዘመንን ይሳደባል፣ ጊዜን ይሳደባል። ወአነ ደህር ዘመን ብሎ ማለት እኔ ነኝ። ዘመን ብሎ ማለት እኔ ነኝ አለ አላህ ስብሓነሁ ወተዓላ። ኡቀልቡ ለይለሁ ወነሃራ ሌሊቱንም ቀኑንም የማገለባብጠው እኔ ነኝ ማለት ዘመን እኔ ነኝ ሲል አላህ ስብሓነሁ ወተዓላ ይሄን ዘመን ዘመን ያደረገውም አላህ ነው። ይህንን ቀንና ሌሊት የሚያደርገውም አላህ ነው። ሲፈልግ ደግሞ አላህ ስብሓነሁ ወተዓላ ዘመንን ያነሳል። ጊዜ የሚባል ነገር የለም። አንድ ወጥ ነገር ይሆናል። የውመል ቂያማ አንድ ቀን ነው፣ ቀን ነው በቃ ኸላስ። አንድ ቀን፣ ሁለት ቀን፣ ሶስት ቀን የሚባል ነገር የለም። ምክንያቱም ቀን ነው ሁል ጊዜ። የውሙል አኺራ ተባለ፣ በቃ አንድ ቀን ነው በቃ። እነሱ ዘመን ላይ ነው የሚያላክኩት። ዘመን ራሱ አድራጊ ፈጣሪ ያደረጉት። ይሄ ደግሞ ትክክል አይደለም። የሱቡ ደህር አሉ ነቢዩ ዓለይሂ ሰላም፣ አላህ ሱብሓነሁ ወተዓላ በሐዲስ አልቁድሲ ዘመንን ይሳደባል። ይሄ ታዲያ አሁን በእኛ አብዛኛው ሰው ዛሬ ክፉ ቀን ነው ይላል። ክፉ ቀን ምን አይነት ክፉ ቀን ነው ያጋጠመኝ ይላል። የቀን ክፉ የለውም። ቀን ራሱ ነው። ለአንተ ክፉ ነህ ብለህ የምትለው ዘመን አንተ ዛሬ ክፉ ነው ያልከው ቀን ለሌላው ደግሞ ደስታ ያገኘበት ቀን ነው። እንዴት ነው ለአንተ ክፉ ለዚህ ክፉ ደግ የሚሆነው? እሱ ራሱ ነው። ክፉ ዓመት፣ ክፉ ዘመን ማመጎስም እንደዚሁ ምን የመሰለ ጥሩ ዘመን ነው፣ ምን የመሰለ ጥሩ እንትን ነው። ዘመን ጥሩም የለውም መጥፎም የለውም። አንድ የአላህ ስብሓነሁ ወተዓላ ፍጡር ነው፣ ጊዜ ነው። እዛ ውስጥ ጥሩ የሚሰጥህ አላህ ነው፣ ክፉ የሚያመጣብህም አላህ ነው። በዛ በዘመኑ ውስጥ ክፉ ላደረግከው ክፉ ሲያጋጥምህ ፈቢማ ከሰበት አይዲኩም በሰራችሁ ስራ ነው። ኸይር ካገኘህ ደግሞ ከአላህ ችሮታ ነው። አላህን ልታመሰግን ይገባል ማለት ነው። ወማ የህሊኩና ኢላ ደህር ወማ ለሁም ቢዛሊከ ሚን ዕልምን ኢንሁም ኢላ የዙኑን ወኢዛ ቱትላ ዐለይሂም አያቱና በይናት ማ ካነ ሑጀተሁም ኢላ አን ቃሉ እቱ ቢአባኢና ኢን ኩንቱም ሳዲቂን። ወኢዛ ቱትላ ዐለይሂም አያቱና በይናት ግልጽ የሆኑ የቁርአን አየቶቻችን አንቀጾቻችን ሲነበነብላቸው ሲረዱት፣ በይናት ነው ያለው አላህ Subhanahu ወተዓላ፣ ግልጽ የሆኑት ምን ይላሉ? ማ ካነ ሁጀቱሁም የነሱ ክርክር አልነበረም ምን ቢሆን እንጂ ኢላ አን ቃሉ እቱ ቢአባኢና፣ ቅያማ ቀን አለ፣ ሞቶ መቀስቀስ አለ የሚል አየት ተነቦላቸው፣ አሃ እንደዛማ ከሆነ እስቲ አባቶቻችንን እስቲ አምጡ የሞቱትን፣ ሞቶ መቀስቀስ አለ የምትሉ ከሆነ አባቶቻችን ከኛ በፊት የሞቱ ቀደምት ብዙ ሙታን አለንና ቀስቅሱና አሳዩን ይሏቸዋል እነዛን መልእክተኞች። إن كنتم صادقين፣ በእርግጥ ሞቶ መቀስቀስ አለ ብላችሁ እውነተኛ ከሆናችሁ ቀስቅሱና አሳዩን አባቶቻችንን። ይሄ ሁጃቸው ወይም መከራከሪያቸው ነው። መከራከሪያ ግን መሆን የለበትም። ምክንያቱም አላህ ስብሓነሁ ወተዓላ ሙታንን ይቀሰቅሳል፣ ሞቶ መቀስቀስ አለ፣ አጠቃላይ መቀስቀስ አለ ብሎ ሲለን ሌላ ቀን ነው፣ ይሄ ዱንያ አይደለም፣ የውሙል አኺራ ነው። ያ ቀን ደግሞ ዛሬ አይደለም። ያ ቀን የሚቀሰቀሱበት ቀን ነው። የዱንያ ህይወት የሚሞቱበት ነው። ሞት ነው ያለው፣ መቀስቀስ የለም። ነገር ግን የአጠቃላይ መቀስቀስ ባይኖርም ግለሰቦች እና የተወሰኑ ጭፍራዎች ሞቶ የተቀሰቀሱበት ሁኔታዎችን ተርኮልናል አላህ Subhanahu Wa Ta'ala። ሱረቱል በቀራ ላይ ራሱ 5 ቦታ ላይ ተርኮልናል። ያ የሙሳ አለይሂ ሰላም ህዝቦች ውስጥ የሞተው ሰውዬ ሱረቱል በቀራ የተሰየመችበት የላሚቷ ሱራ የተባለችበት ሰው ተገሎ ያንን ገዳይ ማን እንደሆነ ጌታህን ጠይቅልን ብለውት ሙሳን አለይሂ ሰላም ላም ረዱ፣ በዛ በአካሏ ያንን ሰው ምቱ ይቀሰቀሳል፣ ይነግራችኋል ማን እንደገደለ። በዛ መሰረት ላም ተገዝታ በአንድ አካሏ ሰውየው ተመታ፣ ተነሳ። እገሌ ነው የገደለኝ ብሎ እንደገና ሞተ፣ ተነስቷል ይህ ሰው። ዒሳ ዓለይሂ ሰላም ሙታንን ቀስቅሷል በአላህ ፍቃድ ማለት ነው። አላህም እንደዚሁ ሌሎችንም ፈቃለ ለሁም ላሁ ሙቱ ሱመ አሕያሁም፣ የብኒ እስራኤሎችን አላህ ስብሓነሁ ወተዓላ ሙቱ ብሎ ያላቸውና ከሞቱም በኋላ አቱህሊኩና ቢማ ፈዐለ ሱፈሃኡ ሚና፣ እንዳው ከኛ ቂሎቻችን አጥፊዎቻችን ባደረጉት እንዳው ታጠፋናለህ ጌታችን ሆይ ብሎ ሙሳ ዓለይሂ ሰላም ጌታን ተማጸነ። አላህ ስብሓነሁ ወተዓላ ቀሰቀሰለት። ይሄ የተወሰኑ ግለሰቦች ያም ሰውዬ ደግሞ እንደዚሁ አና ዩሕይ ላሁ ሀዚሂ ላሁ ባዕደ አና ዩሕይ ላሁ ሀዚሂ ላሁ ባዕደ መውቲሃ፣ መንደሪቷ ላይ ሲያልፍ እንደው ትርምስምስ ብላ ወድማ አገኛት። እንዴት አላህ ስብሓነሁ ወተዓላ ይህንን ማህበረሰብ እንዲህ የጠፉትና አጥንት የሆኑት እንዴት መልሶ ይቀሰቅሳቸዋል ብሎ አለ። ፈአማተሁ አላህ፣ እዛው አላህ ስብሓነሁ ወተዓላ ገደለዋል። ሚአተ ዓም፣ 100 ዓመት ከሙታኖች ጋር ሙታን ሆኖ ኖረ። ثم بعثه፣ ከዛ ቀሰቀሰው አላህ ስብሓነሁ ወተዓላ። ቃለ ከም ለቢተ፣ ምን ያህል ሞተህ ምን ያህል ተኝተሃል? ቃለ ለቢቱ የውመን አው ባዕደ የውም፣ አንድ ቀን ወይም ግማሽ ቀን ነው አለ። 100 ዓመት ሞቶ ተኝቶ አንድ ቀን ወይም ግማሽ ቀን ነው ያለው። ምክንያቱም ከዘመን ስርዓት ውጭ ሆኗል። አሁን በዛን ጊዜ ሰው ሲሞት ከዘመን ስርዓት ውጭ ነው የምትሆነው። አሁን አንተ ስትተኛ ምን ያህል እንደተኛ እንዳው ቴክኖሎጂ መጥቶ ሰዓት ምናምን 10 ሰዓት ተኝቻለሁ ለካ፣ 1 ሰዓት ብቻ ነው ለካ የተኛሁት ብለህ የምትለው ስላለህ ነው ይሄ ነገር። አንዳንድ ሰዎች ራሳቸውን ይስታሉ 3-4 ቀን ሲነሱ ቅድም የተኙ ነው የሚመስላቸው። ሰዓቱ ምናምን ከሌለ ምን 3 ቀን እኮ ነው የተኛኸው። ወይም ራሳቸውን ስቶ ሳምንት፣ 2 ሳምንት፣ ወርም አመታትም በኮማ ውስጥ ያሉ ሰዎች ሲነሱ ምን ያህል ቆየህ ብትለው አንድ ቀን ወይም ግማሽ ቀን ነው የሚለው። ምክንያት ከዘመን ስርዓት ውጭ ነው ያሉት። ነጋ መሸ፣ ነጋ መሸ የሚባለውን ነገር አያውቁትም። እነሱ እዛ ውስጥ ነው ያሉት። ያቺ ሩህ ነች አሁን ያለችው፣ አካሉ በዛ ስርዓት ውስጥ እየተገዛ አይደለም። ምክንያቱም አልተንቀሳቀሰም፣ ምን አላለም፣ በቃ ይተነፍሳል እንጂ።
ሲነሳ ታዲያ ይሄ ሰውዬ አንድ ቀን ወይም ግማሽ ቀን ነው ያለው። አላህ ስብሓነሁ ወተዓላ የሚቀሰቅሰው አጠቃላይን የቅያማ ቀን ነው ያለው እንጂ የነዚህ ሑጃ እነዚህ ሰዎች ያመጡት አምጡልን አባቶቻችን ብሎ ማለታቸው መከራከሪያ ሊሆን የሚችል አይደለም። ምክንያቱም ያ ይቀሰቀሳል የሰው ልጅ በአጠቃላይ የተባለው የቅያማ ቀን ነው። የተወሰኑ ሰዎች መቀስቀስ በዱንያ ላይ ለተወሰነ ሰዎች አሳይተዋል አላህ ስብሓነሁ ወተዓላ። ነገር ግን እንደ ክርክር ሊመጣ የሚችል አይደለም። ምክንያቱም ይቀሰቀሳሉ የተባሉት እዚህ ዱንያ ላይ አይደሉም፣ አኺራ የሚባለው ቀን ላይ ነው። እዚህ በዚህ አሁን ባለው የዱንያ ቀናቶች አይደለም። ናም።
قل الله يحييكم ثم يميتكم ثم يجمعكم إلى يوم القيامة لا ريب فيه ولكن أكثر الناس لا يعلمون።
ታዲያ የሞቱትን አባቶቻችን አምጡ ብሎ ይላሉ በላቸው። ታዲያ ያ ሙሐመድ ሰለላሁ ዐለይሂ ወሰለም ቁል ላሁ ዩሕይኩም፣ እሱ ነው አላህ ስብሓነሁ ወተዓላ ያው የሚያረጋችሁ። ከአላህ ሌላ አንድን ሰው ነፍስ ዘርቶበት ወደ ዱንያ ሊያመጣው የሚችል አካል አንድም የለም። ማንም ህይወት መስጠት የሚችል የለም። ህይወት የሚሰጠው አላህ ነው። ህይወትንም የሚነሳው አላህ ነው። ስለዚህ ቁል ላሁ ዩሕይኩም ሲጀመር ሕያው የሚያደርጋችሁ አላህ ነው። ካልነበራችሁበት ወደ መኖር ያመጣችሁ። ثم يميتكم ከዛም በኋላ አላህ Subhanahu Wa Ta'ala በዱንያ ላይ ያላችሁን ጊዜ ስትጨርሱ የሚገላችሁም እሱ ነው። ثم يجمعكم ከዛ ይሰበስባችኋል ነው። በዘመን ልዩነት ነው የመጣ ነው። እኛና የዛሬ 200 100 ዓመት በፊት የነበሩ ሰዎች አልተገናኘንም፣ እኛ አልተገናኘንም። ግን ነበሩ፣ በዱንያ ላይ ሲንቀሳቀሱ ነበረ። እንደኛው ላይ ታች የሚሉ ያገቡ ትዳር ስራ ሲሰሩ የነበሩ ሰዎች ናቸው። 200 300 ዓመት ግን አላየናቸውም፣ አላዩንም። እነሱ ሄዱ። ቅያማ ቀን ግን ይሄ አይደለም። ሁሉም ثم يجمعكم ከመጀመሪያው አደም ጀምሮ እስከ መጨረሻው የሰው ልጅ ማን እንደሆነ እሱን የሚያውቀው ይሰበሰባል። ጀምዕ ብሎ ማለት ይሄ ነው። ይጅማዑኩም ይሄንን መቀስቀስ ነው ማመን ያለብን ማለት ነው። የቅያማ ቀን የውሙል ጀምዕ ይባላል። የመሰባሰቢያ ቀን ነው። ثم يجمعكم الى يوم القيامة በዛ በቅያማ ቀን በሚባለው ቀን ላይ ይሰበስባችኋል። ላ ረይበ ፊህ ይሄ ጥርጣሬ የሌለው ጉዳይ ነው። ወላኪን አክሰረ ናሲ ላ ያዕለሙን ነገር ግን አብዛኛው የሰው ልጅ ይህንን አያውቅም። ስለሆነም ለአኺራ አይዘጋጅም። ካላወቅከው አትዘጋጅም ማለት ነው። ስታውቅ ነው ለቅያማ ቀን ለአኺራዬ እያልክ የምትሰራው። አኺራ መኖሩን የማታውቅ ከሆነ ግን ለዛ የምትዘጋጅ አይደለም። ለዚህ አክሰሩ ናስ አብዛኛው የሰው ልጅ የሚያውቅ አይደለም የዚያችን ቀን። ስለዚህ ኢማን ቢልየውም አልአኺር በቅያማ ቀን ማመን ከኢማን መሰረቶች ውስጥ አንዱ ነው።
ولله ملك السماوات والأرض ويوم تقوم الساعة يومئذ يخسر المبطلون።
ወሊላሂ ሙልኩ ሰማዋት ወልአርድ የሰማያትና የምድር ባለቤትነቱ የአላህ ነው። ምክንያቱም እሱ ራሱ ነው የፈጠረው። ይሄ ሁላ ፍጥረት በሚፈጠርበት ጊዜ አላህን ለማገዝ አንድ ድንጋይ ያቀበለ የለም፣ አንድ ነገር ያደረገ የለም። ቀድሞውኑ እሱ ራሱ የለም። አንድ አላህ ብቻው ነበረ፣ ፈጠረ። ስለዚህ በባለቤትነት የሱ ነው፣ በአዛዥነትም እሱ ነው፣ በመመለክም ሐቅ ያለው እሱ ነው። ወሊላሂ ሙልኩ ሰማዋት ወልአርድ ወየውመ ተቁሙ ሰዓህ ያቺ ቅያማ ቀን የመጣች ጊዜ የውመኢዚን በዛን ቀን የኽሰሩል ሙብጢሉን እነዛ ሐሰተኞቹ ይከስራሉ፣ ከሳሪዎች ነው የሚሆኑት። አትራፊና ከሳሪ ነው የቅያማ ቀን። ሶስተኛ ሰው የለም፣ ሶስተኛ ሰው የለም። ወይ ማትረፍ ነው ወይ መክሰር ነው። ስለዚህ እነዚህ ሐሰተኞቹ የአላህን ቃል ያስተባበሉ፣ አላህን ያስተባበሉ፣ የአላህን መልእክተኞች ያስተባበሉ ከሳሪዎች ይሆናሉ። የዛን ቀን ከሳሪዎች። ኪሳራ ብሎ ማለት ይሄ ነው። መክሰር ብሎ ከዚህ በላይ ኪሳራ የለም። ዱንያ ላይ ገንዘብ ሰርተ ሰርተ መክሰር ትችላለህ፣ ልትከስር ትችላለህ። ግን ተስፋ ግን አለ። ብሰራ እንደገና አገኛለሁ የሚል ተስፋ አለ። ብትሰራም ልታገኝ ትችላለህ። አኺራ ግን ተስፋ የለም። ያ ተስፋ ከጀርባው የሌለ ኪሳራ ኪሳራ ብሎ ማለት እሱ ነው። እዚህ አላህ ስብሓነሁ ወተዓላ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ከሳሪዎች ማን እንደሆኑ፣ ስኬታማ ይሁን ማን እንደሆኑ በዛች በአጭሯ ሱራ ላይ ገልጿል። إن الإنسان لفي خسر፣ የሰው ልጅ በአጠቃላይ ኪሳራ ውስጥ ነው ካለ በኋላ إلا الذين آمنوا ብሎ አራት መስፈርቶችን ያሟሉ ሲቀሩ ሌላ ሁላ ኪሳራ ውስጥ ነው ያለው። ማመን፣ وعملوا الصالحات ደግን ስራ ማስከተል፣ وتواصوا بالحق በሐቅ ላይ መዋዋስ ወይም ደግሞ አደራ መባባል፣ وتواصوا بالصبر በሰብር ላይ መመካከር፣ በሰብር ላይ አደራ መባባል። ይህንን አራቱን ያሟሉ ሰዎች የቅያማ ቀን ስኬታማ ይሆናሉ። አልሙብጢሉን የተባሉት ይህንን ያስተባበሉት ደግሞ ምን ይሆናሉ? የጀሃነም ይሆናሉ፣ ከሳሪዎች ናቸው። ወየውመኢዝን የኽሰሩ ኪሳራ ብሎ ማለት ይሄ ነው።
وترى كل أمة جاثية كل أمة تدعى إلى كتابها اليوم تجزون ما كنتم تعملون።
የዛን ቀን ደግሞ ታያለህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ኩለ ኡመቲን ጃፊያ፣ እያንዳንዱ ህዝብ ጃፊያ የተንበረከከ ሆኖ ታገኘዋለህ። ህዝቦች በነቢያቶች ነው ህዝብ የሚባለው። የነቢዩ ዓለይሂ ሰላቱ ወሰላም ኡማ ህዝብ ነው። የሙሳ ዓለይሂ ሰላም ኡማ አንድ ህዝብ ነው። የዒሳ ዓለይሂ ሰላም ህዝብ አንድ ኡማ ናቸው። እንደዚህ ሁሉም በህዝቦች ምን ይሆናሉ? ተንበርካኪ ሆኖ ታገኛቸዋለህ። ከድንጋጤ የተነሳ መቆም አይችልም ሲንበረከክ ቢሆን እንጂ። የዛን ቀን ትልቅነት የሚያመላክት ነው። ትመለከታለህ ሁሉም ህዝቦች የተንበረከኩ ሆኖ።
وترى كل أمة جاثية كل أمة تدعى إلى كتابها اليوم تجزون ما كنتم تعملون።
እያንዳንዱ ህዝብ ደግሞ ወደ መጽሐፏ ትጠራለች፣ ወደ መጽሐፏ ትጠራለች። የነቢዩ ዓለይሂ ሰላቱ ሰላም ኡማ የሚጠሩት ወደዚህ ኪታብ ነው፣ ወደ ቁርአን። የሚዳኘኝ አላህ ስብሓነሁ ወተዓላ ይህንን ኡማ የሚዳኘው በዚህ ኪታብ ነው። በዚህ ኪታብ ውስጥ በደነገገው ህግ ይህንን ህግ ሞልተሃል፣ ይህንን አላሟላህም፣ ይህንን አጓላሃል፣ ይህንን ነገር ፈጽመሃል ብሎ የሚዳኝህ በዚህ ነው እንጂ በተውራት አይደለም፣ በኢንጂል አይደለም። ሸሪዓ ሊኩል ሚንኩም ጀዓልና ሽርዓተን ወሚንሃጃ። ስለዚህ ወደ ኪታቧ ትጠራለች ብሎ ማለት ያወረደባቸው ኪታብ በዛ ሲገዙት የነበረበት አላህን ስብሓነሁ ወተዓላ በዛ ነው። ያንን ነገር አሟልተዋል አላሟሉም ነው። ተውራት ውስጥ ያለውን ነገር አሟልተሃል አላሟላህም፣ እንጂል ውስጥ ያለውን አሟልተሃል አላሟላህም ብሎ እቺን ኡማ አይጠይቅም አላህ ስብሓነሁ ወተዓላ። ምክንያቱም በዛ አይደለም ተገዙኝ ያላቸው፣ በዚህ ኪታብ ነው ያላቸው አላህ ስብሓነሁ ወተዓላ። ይህንን ኪታብ ፈጽማችሁታል፣ ተግብራችሁታል፣ ተከትላችሁታል፣ የሙሳ ህዝቦች ተውራትን ተከትላችሁታል፣ ተግብራችሁታል ነው ኢላ ኪታቢሃ። ወይም ደግሞ ኢላ ኪታቢሃ ብሎ ማለት ወደ ተጻፈባት የራሷ እያንዳንዱ ሰው ኪታብ አለው። እኔ የሰራሁትን ስራ ተጽፏል፣ አንተም አንቺም የሰራችሁት ሁሉም ይጻፋል። የዛን ወደዛ ኪታብ ነው የምትጠራው። ያ ኪታብ በአንተ ላይ መስካሪ ወይም ለአንተ መስካሪ ነው የሚሆነው ብሎ ያሉም አሉ።
هذا كتابنا ينطق عليكم بالحق
ይባላሉ። ታዲያ ይሄ የኛ መጽሐፍ በእናንተ ላይ እውነት የሚናገር ነው፣ ሐሰትም በእናንተ ላይ አይመሰክርም። ያልፈጸማችሁት እዚህ ላይ የለም። የሰራችሁት ነገር እዚህ ላይ አልጎደለባችሁም። የንጢቁ ዓለይኩም ቢልሐቅ፣ ምንም ነገር አይጨመርብህም። ከኸይር ስራህም ላይ ምንም አይጎልብህም። هذا كتابنا ينطق عليكم بالحق إنا كنا نستنسخ ما كنتم تعملون። ዱንያ ላይ ስትሰሩ የነበረውን ነገር ሁላ እንመዘግብ ነበር። ይመዘገባል። ታማኝ የሆኑ የአላህ ስብሓነሁ ወተዓላ መላኢኮች ናቸው እኛ ላይ ያሉት። እኛ ስራችን ምንም የከፋ ቢሆን፣ ምንም እኛን ቢጠሉን፣ የነሱ ለእኛ ጥላቻ፣ ምክንያቱም እኛን የሚጠሉን ምናልባት በክፋታችን ሊሆን ይችላል። እነሱ እኛን በክፋታችን መጥላታቸው እኛ ላይ አንዲትን ቅንጣት ያህል ጭማሪ አድርጎ እንዲመዘግቡ አያደርጋቸው። ያችኑ የሰራትን ነው የሚያስቀምጡት። ያችኑ ነው የሚያስቀምጡት። እንደዚሁም ደግሞ ኸይር ሰሪ የሆነህ ቢወዱህ መላኢኮች አላህ የወደደውን ይወዳሉ። ነገር ግን አላህ ስብሓነሁ ወተዓላ ጻፉ ካለ ጨምሩለት ብሎ ካለው በስተቀር ኸይር ስራ አንድ ሰርተህ ለሱ አስር መዝግብለት ብሎ አይሉም። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩ። ታማኝ የሆኑ በዛ መሰረት ተጽፎ የመጣ ኪታብ ነው።
فأما الذين آمنوا وعملوا الصالحات فيدخلهم ربهم في رحمته ذلك هو الفوز المبين።
ታዲያ የዛን ቀን አለ አላህ ስብሓነሁ ወተዓላ ፈአማ አለዚነ አመኑ ወዓሚሉ ሳሊሓት፣ እነዛ አምነው ጥሩ ስራ የሰሩት ፈዩድኺሉሁም ረቡሁም ፊ ረሕመቲሂ፣ በራሕመቱ ይከታቸዋል። የአላህ ራሕመት ጀነት ነች። አንቲ ረሕመቲ አርሐሙ ቢኪ መን አሻ ብሏል በሐዲስ። አንቺ የእኔ ራሕመት ነች፣ የፈለግኩትን ባንቺ ውስጥ ባንቺ አዝንለታለሁ ማለት ነው። እዚህ ራሕመቴ ውስጥ ከተዋለሁ። ፈዩድኺሉሁም ፊ ረሕመቲህ ዛሊከ ሁወ አልፈውዙ ልሙቢን። እንደው ግልጽ የሆነ ስኬት ብሎ ማለት ይሄ ነው። ከፈሩት አዛብ ተጠብቆ የከጀሉትን ጀነት ማግኘት። ከዚህ በላይ ስኬት አለ? ዱንያ ላይ ምንም ስኬታማ የሚባለው ሰውዬ የሚፈራው ነገር አለው። ሞት ይመጣብኝ፣ ይወስዱብኝ፣ ይሄን ገንዘብ አጣው ይሆን ወይ ጤና አጣ ይሆን፣ ስጋት አለው የሰው ልጅ። ስኬታማ ሰዎች ግን ይሄ ስኬታማ ይሉታል። ግን እድሜ ልኩን ስጋት ውስጥ ነው ያለው። የአኺራ ስኬት ግን ስጋት የሌለው ነው። እንደዚሁም ደግሞ አንተ ስኬታማ ነው ያልከው ሰውዬ እሱ ለራሱ ገና ነኝ የሚል ነው። ገና የሚጨምር፣ ገና አልደረስኩም፣ ለዓላማዬ ለግቤ አልደረስኩም የሚል ነው። ሁሉም ሰው በቃ ለዓላማዬ ደርሻለሁ፣ ሁሉንም ነገር አግኝቻለሁ፣ ጠብቃቅቻለሁ በቃ ብሎ የሚል ሰው የለም። ኢማኑን አላህ ስብሓነሁ ወተዓላ በልቡ የሞላለት ካልሆነ በስተቀር። በተለይ ካፊሮቹ ይሄን ሳይሉ ነው ወደ አኺራ የሚሄዱት፣ እንደ ተራቡ ለዱንያ። ዛሊከ ሁወ አልፈውዙል ሙቢን። ግልጽ የሆነው ስኬት ብሎ ማለት ከፈራኸው ጀሃነም ተጠብቀህ የከጀልከውን ጀነት ማግኘት ነው።
ወአማ አለዚነ ከፈሩ አፈለም ተኩን አያቲ ቱትላ ዐለይኩም ፈስተክበርቱም ወኩንቱም ቀውመን ሙጅሪሚን
ይባላሉ። ደግሞ በተቃራኒው ወአማ አለዚነ ከፈሩ የካዱት ቁርአን መጥቶላቸው መልእክተኛ መጥቶላቸው ዞር በል ያሉ ያስተባበሉ ይባላሉ። ታዲያ አፈለም ተኩን አያቲ ቱትላ ዐለይኩም፣ የኔ አንቀጾች በእናንተ ላይ ሲነበነቡ አልነበረም? እዛ ዱንያ ላይ ፈስተክበርቱም ትኮሩ አልነበራችሁም? ወኩንቱም ቀውመን ሙጅሪሚን፣ በዛም አመፀኛ ህዝቦች አልሆናችሁም ተብሎ ይወቀሳሉ። ወኢዛ ቂለ ኢነ ወዕደ ላሂ ሐቁን ወሳዓቱ ላ ረይበ ፊሃ ቁልቱም ማ ነድሪ መሳዓቱ ኢን ነዙኑ ኢላ ዘነን ወማ ነሕኑ ቢሙስተይቅኒን። ደሞ ስትባሉ ወኢዛ ቂለ ኢነ ወዕደ ላሂ ሐቁን፣ የአላህ ቀነ ቀጠሮ እውን ነው፣ ሐቅ ነው፣ እውነት ነው፣ ይመጣል ያ የቅያማ ቀን። ወሳዓቱ ላ ረይበ ፊሃ፣ ያቺ ቅያማ ቀን ምንም ጥርጣሬ የለባትም፣ የምትመጣ ነች፣ የምትከሰት ነች ሲባሉ ቁልቱም ስትሉ ነበረ። ማ ነድሪ መሳዓ፣ ምንድነው ቅያማ? ምንድነው ቅያማ የምትሉት ነገር አናውቅም። ኢን ነዙኑ ኢላ ዘነን ወማ ናሕኑ ቢሙስተይቅኒን፣ እንደው ጥርጣሬ ነው፣ እርግጠኛ ላልሆነ ነገር። ወማ ናሕኑ ቢሙስተይቅኒን፣ ምንም እርግጠኛ የሆንበት ጉዳይ አይደለም የቅያማ ቀን የምትሉ ስትሉ አልነበረም?
ወበዳ ለሁም ሰይአቱ ማ ዐሚሉ ወሓቀ ቢሂም ማ ካኑ ቢሂ የስተህዚኡን።
ታዲያ የዛን ቀን ወበዳ ለሁም ተገለጠላቸው ሰይአቱ ማ ዐሚሉ፣ የሰሩት ክፉ ተግባራቸው ተገለጠላቸው። እዚህ ዱንያ ላይ የምትሰራው ክፉ ስራ፣ ውሸት ክፉ ስራ ነው፣ መዋሸት፣ ሰው መግደል ክፉ ስራ ነው፣ መስረቅ ክፉ ስራ ነው፣ ምቀኝነት ክፉ ስራ ነው። በልብህም የሰራኸው በአካልም የሰራኸው የሆነ አካል ሆኖ ነው የሚታየው። የዛን ቀን ያዩታል። ይሄ ውሸት ነው፣ ይሄ ክፉ ተግባሮች እነዚህ እነዚህ ናቸው፣ በሚዳሰሰው ይታይላቸዋል። ወይም ደግሞ ወበዳ ለሁም ሰይአቱ ማ ዐሚሉ፣ የሰሩት ስራ የሰሩት ክፉ ስራ ጦሱን አዩት። የሰሩትን ስራ ጦስ ጀሃነም በአይናቸው ያያሉ። ወሓቀ ቢሂም ማ ካኑ ቢሂ የስተህዚኡን፣ እዚህ ዱንያ ላይ ግን በነበሩበት ጊዜ ሲቀልዱበት የነበሩ ሲያሾፉበት የነበረውን ጉዳይ ሓቀ ቢሂም ነዘለ ቢሂም፣ ያ በእነሱ ላይ አረፈ፣ ወረደባቸው። ጀሃነም አለ በልና ዝም ብለህ ኑሮህን አበላሽ ይሉሃል። ጀሃነም አለ እያልክ ህይወትህን መደሰት ትተህ ጀሃነም ጀሃነም ትላለህ አንተ። ያ ያሾፉት የነበረው ጉዳይ ይወርድባቸዋል። ወበዳ ለሁም ሰይአቱ ማ ዐሚሉ ወሓቀ ቢሂም ማ ካኑ ቢሂ የስተህዚኡን የዛን ቀን ነው።
ወቂለ አልየውመ ነንሳኩም ከማ ነሲቱም ሊቃአ የውሚኩም ሃዛ ወመእዋኩም ናሩ ወማ ለኩም ሚን ናሲሪን።
ተሞም ይባላሉ። ወቂለ አልየውመ ነንሳኩም፣ ዛሬ እዚህ እሳት ውስጥ እንተዋችኋለን። ከማ ነሲቱም ሊቃአ የውሚኩም ሃዛ፣ ይሄንን ቀን ይችን ቀን መገናኘትን እንደረሳችሁት እንደዘነጋችሁት ሁሉ እኛም ዛሬ ጀሃነም ውስጥ እንተዋችኋለን ይባላሉ። አልጀዛኡ ምን ጅንስ ልዓመል፣ ምንዳህ ከሰራኸው የሥራ አይነት ነው የምትመነዳው። እዚህ ዱንያ ላይ በመዘንጋታቸው አኼራ ላይ አላህ ስብሓነሁ ወተዓላ እዛም እንዘነጋችኋለን ማለት እንተዋችኋለን ነው ጀሃነም ውስጥ። ስለዚህ ዱንያ ላይ ከሚያዘናጋህ ነገር መራቅ ነው ያለብህ። ለዚህ ለምእመናን
ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣
አስታውስ፣ ማስታወስ ምእመናንን ትጠቅማለችና። ምክንያቱም የሰው ልጅ ይዘነጋል፣ ከጊዜ ወደ ጊዜ ይዘነጋል። የዛሬውን አየት ስንጀምረው ምንድን ነው? አፈረአይተ መን ኢተኸዘ ኢላሀሁ ሀዋ፣ አላየህም ያ ፍላጎቱን አምላክ አድርጎ የተከተለ አምላክ አድርጎ የያዘ ሰው። ፍላጎት መከተል ዓይንን ይሰውራል፣ ጆሮን ይደፍናል፣ ማስተንተንን መዘንጋት የሚባለው ይመጣል። መዘንጋት ከዘነጋህ ደግሞ ምንድነው መዘነጋው? ዓላማህን መዘንጋት ማለት ነው። ሌላ መዘንጋት እኮ አይደለም። አላህ የከለከለን ወንጀል ነው ብሎ ያለ ዓላማውን መዘንጋት ነው። ክፉን ነገር መርሳት ምንም አይደለም። ይሄ የሚበረታታ ነው። የሚኮንነው መዘንጋት፣ ወንጀል የሆነው መዘንጋት አኺራን መዘንጋት ነው። የተፈጠርክለትን ዓላማ መዘንጋት ነው። ዱንያ ላይ እያለህ ማለት ነው። ወላጆች በጣም ተጫዋች የሆነን ልጅ፣ ጨዋታ የሚወደውን ልጅ በትንሹ ነገር ቶሎ ብሎ distract የሚደረጉ ልጆች አሉ። በቃ እስቲ ሂድና ወተት ገዝተህና ለወንድምህ ተብሎ ገንዘብ ሲሰጠው ሲወጣ እግር ኳስ ይጫወታሉ ጓደኞቹ። ቆይ ትንሽ ከነሱ ጋር ትንሽ እንትን ብዬ እገዛለሁ እደርሳለሁ ብሎ ይገባል፣ ይዘነጋል። ሙሉ ለሙሉ ረስቶ ተጫውቶ ወይ ተሸንፎ ወይ አሸንፎ እንዳውም ደስ እያለው ይመጣል። አሸንፎ እማዬ ዛሬ እኮ አሸነፍን። ምንድነው የምታሸንፉት? ኳስ ተጫውተን እኮ የኛ ቡድን አሸነፈ ምናምን። ምንድነው የምታወራው? አሸነፍኩ እያልኩ አንተ ምንድነው የምትኛ ይላል። እናቱን ለመኮነን ይሞክራል። አንተ ልጅ ወተት ግዛ አይደለ ተብለህ የተላከው ይላል። አሁን ረሳሁት እኮ እማዬ፣ ዘንግቶታል ሙሉ ለሙሉ። ምናልባት የዱንያ ሱቅ ነው፣ ተዘግቶም ከሆነ ሸምሱን እስቲ ለምንና ከፍተህ ምናምን ሽጥልን ሊባል ይላል። ሸምሱም አይጨክንም፣ ሊከፍትላቸው ይችላል። ገብተዋል። It's not too late የዱንያ እንትን። አኺራ ላይ ግን ብለህ የምትመለስበት ሀገር አይደለም። እርስ በርስም ልንተዋወስ ይገባል። የዘነጋን ሰው ስናየው እንደዚህ ኳስ ሲጫወቱ ስታዩ ይሄ ልጅ እናቱ ወተት ግዛ ብላ ስትልከው ሰምተሃል። አንተ በዛ በኩል ስታልፍ ይሄ ልጅ ይጫወታል። ምን አገባኝ ብለህ እንትን ሳትል አስታውሰው። አንተ ሂድ እናትህ ልካ የለም እንዴ ብለህ ልታስታውሰው ይገባል። እንደዚሁ ደግሞ አላህ ስብሓነሁ ወተዓላ ወደ ዱንያ ያመጣን ለምንድን ነው? ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ስለዚህ በዚህ በዱንያ ውስጥ ዘንግቶ እዛ ውስጥ ያለውን ሰው መመለስ ደግሞ የኛ ኃላፊነት ነው። ምን አገባኝ አይሰራም። መጥራት መመለስ ያለብን ኃላፊነት ነው። ታዲያ እነዚህ ሰዎች ይባላሉ፣ ይኮነኑበታል። ወቂለ ልየውመ ነንሳኩም፣ እዚህ ጀሃነም ውስጥ እንተዋቸዋለን። ከማ ነሲቱም ሊቃ የውሚኩም፣ ይሄንን ቀን እንደረሳችሁት ዘንግተዋል። ከማ ነሲቱም ሊቃ የውሚኩም ሀዛ ወማእዋኩም ናር፣ መኖሪያችሁ ደግሞ ይሄ ነው። ወማ ለኩም ሚን ናሲሪን፣ ከዚህ ጀሃነም ደግሞ የሚያድናችሁ ማንም የለም፣ ማንም።
ذلكم بأنكم اتخذتم آيات الله هزوا وغرتكم الحياة الدنيا فاليوم لا يخرجون منها ولا هم يستعتبون።
ذلكم ይባላሉ። ይሄ ቅጣት አሁን እየቀመሳችሁት ያላችሁት بأنكم اتخذتم آيات الله هزوا የአላህን አንቀጾች መቀለጃ ታደርጉ ስለነበረ ነው። ዱንያ ላይ ሲነበብለት ኒካህ አድርግ ጥሩ አይደለም ዝሙት አታርግ ስትለው ምን ኒካህ ነው? ምን ኒካህ ትላለህ? ኒካህ ሴት ልጅ የተፈጠረችው ለዚሁ ነው፣ እኔም ለተፈጠርኩት ለዚሁ ነው ይላል። ይቀልዳል በአላህ አያ። አላህ ስብሓነሁ ወተዓላ ወአንኪሑ ላያማ ሚንኩም ነው የሚለው። ኒካህ ሸሪዓ ነው። በሸሪዓ ይቀልዳል። አግባ ስትለው ምንድነው ማግባት? ማግባት መታሰር ነው ይልሃል። የአላህን አንቀጾች ሁላ የሚቀልዱባቸው የሚያፌዙባቸው ወይ በምላሳቸው ወይ በተግባራቸው ያንን ቅጣት ይቀምሳሉ፣ ደሞም ይባላሉ። ስታፌዝበት ስለነበረ ነው። ወገረትኩም ልሐያቱ ዱንያ፣ እንደዚሁም ደግሞ ይሄ የዱንያ ህይወት ስላታለለቻችሁ ነው። ዛሬ እኮ ዱንያ ካፊሩን ብቻ አይደለም ሙስሊሙንም አታላለች እኮ፣ ሙስሊሙንም አታላለች። ወንድሙን አይረዳም፣ እህቱን አይረዳም፣ የተቸገረ እናት አባት ወንድሙ አይረዳም። ለብቻው ነው እሱ እንትን ማለት የሚፈልገው። ምክንያቱም ትልቅ መሆን ነው የሚፈልገው። አንተ ትልቅ በሆንኩ ቁጥር እነሱ ደግሞ ችግርተኛ በሆኑ ቁጥር በአንተ ላይ ምን ይሆናል? ችግር እየመጣ ነው። በዱንያ ህይወት ተታለህ ደግሞ ለአኺራ መስራት የሚገባህን ወደ ዱንያ ስታዘነብል ተታለሃል። ወገረትኩም ልሐያቱ ዱንያ፣ የዱንያ ህይወት አታለለቻችሁ። ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት ምንም እኮ አይደለችም የማታለያ ዕቃ ብትሆን እንጂ አጠቃላይ አለ አላህ ስብሓነሁ ወተዓላ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም አሉ አዱንያ መልዑና፣ አዱንያ የተረገመች ነች አሉ። መልዑኑ ማ ፊሃ፣ በውስጧም ያለ ነገር ሁላ የተረገመ ነው። ምክንያቱም ከአላህ ትውስታ የሚያዘናጋ ስለሆነ ነው። ኢላ ዚክሩላሂ ወማ ዋላ፣ አላህን ማስታወስና አላህን ማስታወስ ላይ የሚረዳ ነገር ካልሆነ በስተቀር ማስታወስ። ምክንያቱም የዛ ተቃራኒ መዘንጋት ነው። ኢላ ዚክሩላህ፣ አላህን ማስታወስ፣ ወማ ዋላህ፣ አላህን ማስታወስ የሚያግዝ ማንኛውም ነገር ከሰላት፣ ከዘካት፣ ከጾም እነዚህ ዚክሩላህን የሚያስታውሱ ናቸው። ይሄ ሲቀር አው ዓሊምን አው ሙተዓሊም፣ ወይ ደግሞ በዲን በአላህ ዲን ላይ እውቀት። ዓሊም ብሎ ማለት በነገራችን ላይ ብዙ ሰው misunderstanding ነው ያለው፣ ትክክለኛ ያልሆነ ግንዛቤ ነው ያለው ለዓሊም። ዓሊም ብሎ ማለት ዛሬ በሰዎች definition ብዙ ኪታብ የቀራ፣ ናሕው የቀራ፣ ሰርፍ የቀራ፣ ተፍሲር የቀራ፣ ሐዲስ የቀራ፣ እንደው የሸሪዓውን ኪታቦች ሁላ ሙጥጥ አድርጎ ይሄ ነው ዓሊም ብሎ ማለት በዛሬ definition ማለት ነው። እንደዛ ከሆነ ደግሞ እነ አቡበክር ስዲቅ እነ ዑመር ኢብን አልኸጣብ ዓሊም አይደሉም ማለት ነው። አንድ ኪታብ አልጻፉም፣ ወይም ይሄ ኩቱቡ ሲታ የሚባሉ ኪታቦች አላነበቡም፣ ናሕው የሚባል ነገር አያውቁም፣ የለም የለም። አሁን በምንለው መስፈርት ማለት ነው። ዓሊም ብሎ ማለት ማን ነው? ዓሊም ብሎ ማለት አላህ ባሳወቀው የሰራ ማለት ነው። ትንሿ እስከ ትልቋ ያወቀውን ነገር መተግበር። እንደዚህ ነበሩ የነቢዩ ዓለይሂ ሰላቱ ወሰላም ሰሓቦች። ለዚህ አላህ ስብሓነሁ ወተዓላ ኢነማ የኽሻ ላህ ሚን ዒባዲሂ አልዑለማ፣ ከባሮቹ ውስጥ አብዝቶ አላህን የሚፈራው ዓሊሞች ናቸው አለ። በእኛ calculation ብዙ ኪታብ የጻፉ ብዙ እንትን ያደረጉ ዓሊሞች እነዚህ ናቸው የበለጠ ዓሊም ወይስ አቡበክር ስዲቅ? ያለምንም ጥርጥር አቡበክር ስዲቅ የዚህ ኡማ ዓሊም ነው። ከሁሉም እኔ ነኝ ካለ እኛ በአእምሯችን ውስጥ ከሚመጣው ዓሊም ከነቢዩ ዓለይሂ ሰላቱ ሰላም ቀጥሎ እሳቸው ናቸው። ግን አንድ ኪታብ አልጻፉም። ለምን? እያንዳንዷን ነቢዩ ዓለይሂ ሰላቱ ወሰላም ያሉትን ይተገብራሉ። ቁርአን ላይ የታዘዙትን እያንዳንዷን ይተገብራሉ። የተከለከሉትን ይከለከላሉ 100%። ይሄ ዓሊም አስባላቸው። Information መሰብሰብ ከሆነ ብዙ ማወቅ ከሆነ ዒልም ከኢብሊስ በላይ አዋቂ የለም። ኢብሊስ እኮ አላህ ፊት ቆሞ የተናገረ ነው። ከአላህ ጋር የተከራከረ ሰው ነው፣ አካል ነው። ምንም ቅንጣት ያህል ጥርጣሬ የለውም ጀነት መኖሩን አዛብ መኖሩን ብዥታ የሌለበት። ይሄ ቁርአን እንዴት እንደወረደ መቼ እንደወረደ የሚያውቅ ነው ነበረ፣ አሁንም አለ። እንዴት ሰዎችን ከዚህ ቁርአን አጠማለሁ ብሎ ፕላን አድርጎ የሚንቀሳቀስ እውቀት አንሶት ግን አይደለም። ሸይጣንን ዓሊም ነው ልንለው ነው? ዓሊም የ information ስብስብ አይደለም፣ ኮምፒውተር ማለት ነው። የ information ስብስብ ከሆነ ኮምፒውተርን ዓሊም ነው ትለዋለህ፣ አዋቂ ነው ትላለህ? አይደለም። ምክንያቱም አልተጠቀመበትም። ዓሊም ብሎ ማለት ያወካትን መተግበር። እዚህ ላይ ነው አሁን ፈተና። ዑለማዎች የሚፈተኑት ለዚህ ለቂያማ ቀን ታዲያ መጀመሪያ እሳት የሚጫርባቸው ዓሊሞች ናቸው አሉ ነብዩ ዓለይሂ ሰላቱ ወሰላም። የመጀመሪያ እሳት የሚጫርበት እንዴ ይላሉ የጀሃነም ሰዎች፣ ምንድን ነው አንተ ትከለክለን አልነበረም ወይ? ይሄን አርጉ ይሄን አታርጉ ስትለን አለም ዛሬ ምን አመጣ ከዚህ ጋር? አዎ እናንተን አርጉ እላችኋለሁ፣ እኔ ግን አላደርግም ነበር። አታድርጉ እላችኋለሁ፣ ግን እኔ አደርግ ነበር ማለት ዓሊም አይደለም ይሄ ሰውዬ ማለት ነው። አልሰራበትም ማለት ነው። ዓሊም ብሎ ማለት ያወቀውን መፈጸም ነው። የዛኔ አላህ ይጨምርልሃል። ስለዚህ አዱንያ መልዑና፣ ዱንያ የተረገመች ነች፣ በውስጧ ያለውም የተረገሙ ናቸው። አላህን ማስታወስ ሲቀር፣ አላህን ማስታወስን የሚያግዙ ሲቀር፣ አው ዓሊም ወይ ደግሞ አዋቂ ሲቀር፣ አው ሙተዓሊም ወይም ደግሞ እውቀት ፈላጊ፣ ከነዚህ ውጪ ዱንያ ላይ ያለው ሁላ እርግማን ነው ያሉ ጊዜ ሰበሰብ አረጉልን ማለት ነው። ማንኛውም ነገር አላህን የሚያስታውሰን ነገር ሁላ ላይ ተሰማሩ ነው። የተረገመ ነገር አይደለም እሱ። አላህን የሚያዘናግህ ነገር ማንኛውም ነገር እርጉም ነው፣ ራቀው ነው። ለዚህ ደግሞ የሚጠቅምህ ምንድነው? እውቀት ነው። ተከተል ነው። እውቀት ፈልግ። የዚህ የሚረዳህ ምንድነው? እውቀት ነው። እውቀትን ፈልግ ነው። ግልጽ ነው። ና
ወገረትኩም الحياة الدنيا فاليوم لا يخرجون منها።
ታዲያ ዛሬ ከገቡባት እሳት አይወጧትም። ወላ ሁም ዩስተዕተቡን፣ እድልም ተሰጥቷቸው ወደ ዱንያ አይመለሱም። እሺ አጥፍታችኋል፣ አንድ ጊዜ chance ይሰጣችኋል፣ ሄዳችሁ ሰርታችሁ አይባሉ። አላህም ስብሓነሁ ወተዓላ ደግሞ ምንም ስራቸውን አይወድላቸውም። ወላ የርዳ ዐንሁም። ይሄ እርግማን ብሎ ማለት ይሄ ነው።
فلله الحمد رب السماوات ورب الأرض رب العالمين።
ፈሊላሂ አልሐምድ ምስጋና ሁላ የአላህ ነው። የሚመሰገን ጌታ ነው አላህ ስብሓነሁ ወተዓላ። ረቢ ሰማዋት ወረቢ ልአርድ የሰማያት ጌታ፣ ወረቢ ልአርድ የምድርም ጌታ፣ ረቢ ልዓለሚን የሁሉም ፍጥረታት ጌታ ምስጋና የሚገባው ጌታ ነው። አልሐምዱሊላህ ረቢል ዓለሚን።
وله الكبرياء في السماوات والأرض وهو العزيز الحكيم።
ልዕልናም የሱ ነው የአላህ ስብሓነሁ ወተዓላ። ኪብሪያ ብሎ ማለት መከበር ከፍ ማለት የሱ ብቻ ነው። ከማንም ፍጥረት ይሄ ባህሪ አይገባውም ለማንም። ከፍ ማለት የአላህ ብቻ ነው። ስለዚህ ዒባዳ ሁለት መሰረቶች አላቸው ይላሉ ዑለማዎች። ዒባዳ ስናረግ ሁለት መሰረት ላይ ቆመን ነው አላህን የምንገዛው። አንድ መሐበቱላህ፣ አላህን በመውደድ፣ ወተዘሉል ለሁ ለሱ ደግሞ መተናነስ። ምክንያቱም አላህን ባላከው ቁጥር አንተ ምን ትሆናለህ? ትተናነሳለህ። የአላህን ቀድር ግን ዝቅ ባደረግክ ቁጥር ግን አንተ ምንድነው ትወጣጠራለህ ማለት ነው። መወጣጠር በመጣ ቁጥር ከኔ በላይ ማን አለ ባልክ ቁጥር አላህን እኮ አንተ ቦታ እየሰጠኸው አይደለም። ኪብሪያ የአላህ ነው። ወለሁል ኪብሪያ ስል ሙሉ ለሙሉ መከበር ያለው መላቅ ያለበት ማን? አላህ። አንተ ደግሞ በተቃራኒው ዙሉ ነው፣ መዋረድ ዝቅ ማለት ለማ? ለአላህ። እነዚህን ሁለት ነገሮች ፍቅር ለአላህ ውዴታ እና መተናነስን ማሳደግ ነው ያለበት ጉዞ ወደ አኺራ ወደ አላህ በምናደርገው ጉዞ የአላህን ፍቅር በውስጣችን እንደዚሁም ደግሞ የእኛን ለአላህ መተናነስ በውስጣችን ልናሳድግ ይገባል። ይሄ የኢማን የዒባዳን መሰረቶች ስለሆኑ ወለሁል ኪብሪያኡ ፊ ሰማዋት፣ በሰማያትም በምድርም ልዕልና የሚገባው ጌታ አላህ ስብሓነሁ ወተዓላ ወሁወል ዐዚዝ ሀያሉ የሆነ ጌታ ነው። አሸናፊ ሁል ጊዜ፣ አልሐኪም ጥበበኛ የሆነ ጌታ አላህ ስብሓነሁ ወተዓላ የሰማነውን በልቦናችን አውለን በተግባር ምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።